የዚህ ህንዳዊ ታሪክ የተወናቸው ፊልሞች script እንጂ እውነተኛ ታሪክ አይመስልም። ኦም ፕራካሽ በጣም ተፈላጊ ተብሎ የእስር ትዕዛዝ ወጥቶበት በ28 ፊልሞች ላይ የፖሊስ አባል ሆኖ ጭምር ተውኗል። ኦም ፕራካሽ ወይም ፓሻ ካሉ በህንዷ ፕራዴሽ ግዛት ውስጥ ዝነኛ ነው። በሚኖርበት አካባቢም ሁሉም ያውቀዋል። በሰሜን ህንዷ ሃሪያና ግዛት ደግሞ ሌላ ነው ታሪኩ። ፖሊስ ስሙን በጣም የሚፈለጉ ወንጀለኞች ዝርዝር ውስጥ አካቶታል። ቀደም ሲል የህንድ ጦር ባልደረባ የነበረው ፕራካሽ ላለፉት 30 ዓመታት ከዘረፋና ከግድያ ወንጀሎች ጋር በተያያዘ በጥብቅ ሲፈለግ ከርሟል። እርሱ ግን በነፃነት በፕራዴሽ ግዛት ውስጥ ህይወቱን ይገፋል። አዲስ ህይወትም ጀምሯል። አዳዲስ ይፋዊ ሰነዶችን አውጥቶ የአካባቢውን ሴት አግብቶ ሶስት ልጆችንም ወልዶ በሰላም ይኖራል። ነገር ግን ከጥቂት ወራቶች በፊት እድል ፊቷን አዞረችበት። ፖሊስ የ65 ዓመቱን አዛውንት በጋዚያባድ ከተማ ከሚገኘው መኖሪያ ቤቱ በቁጥጥር ስር አውሎታል። ኦም ፕራካሽ እስከታሰረበት ጊዜ ድረስ ብዙ ነገርን አድርጓል። የከባድ መኪና ሹፌር ሆኖም ሰርቷል። በአቅራቢያው ያሉ መንደሮችንም ጭምር በመጎብኘት በሃይማኖታዊ በዓላት ላይ የአምልኮ መዝሙሮችን ዘምሯል። ከሁሉም የሚገርመው ደግሞ በፖሊስ የሚፈለገው ፕራካሽ በ28 ፊልሞች ላይ መተወኑ ነው። ኦም ፕራካሽ አሁን በእስር ላይ ይገኛል። በቁጥጥር ስር የዋለው የፖሊስ አባል ኢንስፔክተር ቪቪክ ኩመር እንደ አውሮፓውያን አቆጣጠር በ1992 ዓ.ም በተፈጸመ ግድያ ተባባሪ ነበር ሲሉም የሚናገሩ አሉ። ኦም ፕራካሽ ከታሰረ ከ2 ቀናት በኋላ ቢቢሲ ቤተሰቦቹን ፍለጋ ወደ መኖሪያቸው አቀና። በእነሱ በኩል ያለውን አስተያየት ለመስማት ነበር ጉዞ። የ25 ዓመታት የትዳር አጋሩ ራጅኩማሪ እንዲሁም ከሶስቱ ልጆች ሁለቱ ቤት ነበሩ። አሁንም በድንጋጤ ውስጥ እንዳሉ ነው። ከመኝታ ክፍሉ ፍራሽ ስር ራጅኩማሪ አንድ ጋዜጣ አወጣች። ባለቤቷ የተከሰሰባቸውን ወንጀሎች ዝርዝር የያዘ የህንድ ጋዜጣ ነበር። ስለ ተፈላጊው ወንጀለኛ ምንም አለማወቃቸው ያስደነገጣቸው ይመስላል። የሆነውን ለመረዳት እየሞከሩ እንደሆነም ትናገራለች። በ1997 ነበር ያገባሁት። እሱ ቀድሞ ያገባና በሀሪያና ከተማ ቤተሰብ እንዳለው ሳላውቅ ነበር ያገባሁት የምትለው ራጅኩማሪ በባለቤቷ እንደተከዳች ታስባለች። ፕራካሽ አውቀዋለሁ የሚለው የናራይና መንደር ነዋሪው ኩማር ኦም ፕራካሽ በህንድ ጦር የሬዲዮ ጓድ ውስጥ ለ12 ዓመታት የጭነት መኪና ሹፌር ሆኖ ሰርቷል። ለ4 ዓመታት ከስራው በመጥፋቱ 1988 ላይ ተባረረ ይላል። ኦም ፕራካሽ ከተጠረጠረበት የግድያ ወንጀል በተጨማሪ በብዙ ህገወጥ ተግባራት ላይ መሳተፉን ኩማር ያስታውሳል። እንደ አውሮፓውያን የዘመን አቆጣጠር በ1986 መኪና ሰረቀ። ከ4 ዓመታት በኋላ ሞተር ሳይክል ጨመረበት። የልብስ ስፌት ማሽንና አነስተኛ ሞተር ሳይክልም ሰርቋል ይላል ኩማር። ወንጀሎቹ በተለያዩ ግዛቶች የተፈጸሙ ናቸው። ፕራካሽ በፖሊስ ቁጥጥር ስር ውሎ በዋስ የተፈታበት አጋጣሚዎችም እንደነበሩ ገልጿል። በጥር 1992 ዓ.ም ኦም ፕራካሽ እና ተባባሪው በብስክሌት የሚጓዝን ሰው ለመዝረፍ እንደሞከሩ ኩማር ያስታውሳል። ሰውየው እምቢኝ አለ፣ በስለት ወጉት። የመንደሩ ነዋሪዎች ሲመጡባቸው አነስተኛ ሞተር ሳይክላቸውን ትተው ሸሹ ሲል ያክላል። እንደ ኩማር ከሆነ ተባባሪው ተይዞ ለ8 ዓመታት ያህል በእስር አሳልፏል። በኋላም በዋስ ተለቀቀ። ኦም ፕራካሽ ግን አልተገኘም። ዱካው ጠፋ። ፖሊስም ወንጀል ፈጻሚ በማለት ፈረጀው። ፕራካሽ በቁጥጥር ስር ከዋለ በኋላ ፈጽሞታል ከተባለው ግድያ በኋላ የመጀመሪያውን ዓመት በደቡባዊ የታሚልናዱና አንድራ ፕራዴሽ ግዛቶች የተዘዋወረ በቤተ መቅደሶች ተጠልሎ እንደነበር ለፖሊስ ተናግሯል። ከአንድ ዓመታት በኋላም ወደ ሰሜናዊ ህንድ አቀና። 180 ኪሎ ሜትር ርቆ በጋዚያባድ ጎጆውን ቀለሰ። የጭነት መኪናዎችንም ማሽከርከር ጀመረ። እንደ አውሮፓውያን አቆጣጠር በ1997 ዓ.ም ራጅ ኩማሪን ያገባት ፕራካሽ በ1990ዎቹ ፊልሞችን የሚሸጥና የሚያከራይ ሱቅ ነበረው። በአካባቢው ሰዎችም ባጅራንግ ባሊ ወይም ባጅራንጊ ተብሎ ይጠራም ነበር። ለሀገሪቱ ሰራዊት በማገልገሉም ፈውጂታው ሲሉ ይጠሩት ነበር። ትርጉሙ ወታደራዊ አጎቴ እንደማለት ነው። እንደ አውሮፓውያን አቆጣጠር ደግሞ ከ2007 ጀምሮ በህንድ ቋንቋ በተዘጋጁ ፊልሞች ላይ አነስተኛ ሚናዎችን ወስዶ መተወን ጀመረ። ሊቀመንበርና የፖሊስ ኮንስታብል ሆኖ ጭምር መተወን ጀመረ። ከተወነባቸው ፊልሞች መካከል አንዱ ዩቲዩብ ላይ 7.6 ሚሊዮን ጊዜ ታይቷል። የፊልሙ ቅንጭብጫቢ ክሊፖችም ብዙ ሚሊዮን ጊዜ ታይቷል። 30 ዓመታት ማንነቱን ደብቆ የቆየው ፕራካሽ አንድ ትልቅ ስህተት ሰራ። ሁሉም አዳዲስ ሰነዶቹ የእሱንና የአባቱን ትክክለኛ ስሞች ይዘዋል። የኦም ፕራካሽ አዲስ ቤተሰብም ሆኑ ጎረቤቶቹ ስለ ቀደመ ወንጀለኛነቱ ምንም እውቀት እንደሌላቸው ፖሊስ ይስማማል። ጎጆ ከቀለሱ በኋላ ኦም ፕራካሽ የሆነ ነገር እየደበቀ መሆኑን መረዳቷን ራጅኩማሪ ትናገራለች። ወደ ናራይና ወስዶ ከወንድሙና ከቤተሰቦቹ ጋርም አስተዋውቋታል። የነገራት ግን ጓደኞቹ እንደሆኑ ነበር። ከጥቂት ዓመታት በኋላ አንድ ቀን የመጀመሪያ ሚስቱ መጥታ ግርግር ፈጠረች። በዚህ ቀን ነበር አግብቶ እንደነበር ያወቅኩት በማለት ራጅኩማሪ ትናገራለች። እኔና ጎረቤቶቻችን ሁሉ ሌላ ትዳርና አንድ ልጅ እንዳለው አወቅን። እኛም እንደተከዳን ተሰማን። ብዙ ጊዜ ቤት ውስጥ አይኖርም በማለት ትናገራለች። ብዙ ጊዜ ቤት አይኖርም፣ የጭነት መኪና አሽከርካሪ ስለሆነ የማይመጣ ይመስላት ነበር። አሁን ስታስብ ግን ሌላኛዋን ሚስቱ ለመጎብኘት እንደሚሄድ ጠርጥራለች። ትዳራቸው ንፋስ ገባው። ጥንዶቹ በየጊዜው ይነታረኩ ጀመር። እንደ አውሮፓውያን አቆጣጠርም በ2007 በድጋሚ ጠፋ። በጣም ተስፋ ስለቆረጥኩኝ ከውስጥ ያወጣሁት ወደ አካባቢው አስተዳደር ጽሕፈት ቤት ሄጄ ትዳሬን ማፍረሴን ገለጽኩ። ግን ከ7 ዓመታት በኋላ ተመልሶ መጣ። በድጋሚ መሄድ መምጣቱን ቀጠለ በማለት ትናገራለች ራጅኩማሪ። ሰው ብዙ ስም ይሰጠናል። በመጣ ጊዜ ግን አባታችንና ሽማግሌ በመሆኑ ከማዘናችን የተነሳ ምግብ እንሰጠዋለን ትላለች የ14 ዓመት ሴት ልጁ። ፕራካሽ በተለያዩ ጊዜያት በቁጥጥር ስር ውሎ የነበረ ቢሆንም የፖሊስ መዝገቦች በአብዛኛው ዲጂታል አይደሉም። በተለያዩ አውራጃዎች የሚገኙ የፖሊስ ጽሕፈት ቤቶች መካከል መረጃ የመለዋወጥ ግንኙነት ባለመዳበሩ በሌሎች ወንጀሎች ተፈላጊ እንደሆነ ማወቅ አልተቻለም። በሃሪያና እንደ አውሮፓውያን አቆጣጠር በ2020 የተደራጁ ወንጀሎችን፣ የአደንዛዥ እጽ ጥቃቶችን፣ ሽብርተኝነትና የድንበር ዘለል ወንጀሎችን የሚከታተሉ ልዩ ግብረ ኃይል ተቋቋመ። ከአንድ ዓመት በኋላም የኦም ፕራካሽ ፋይል አቧራው ተራግፎ ተከፈተ። ግብረ ኃይሉ በጣም ተፈላጊ ከሆነ ዝርዝር ውስጥ አስገባው። ግለሰቡን ለመያዝ የሚረዳ መረጃ ለሚያቀርብም $315 ሽልማት እንደሚሰጥም አስታወቀ። ከዚህ ባለፈም በጣም ለረጅም ዓመታት ሲሸሹ የቆዩ ወንጀለኞች በቁጥጥር ስር ያሉባቸው አጋጣሚዎችም ነበሩ። በጋዚያባድ ለዓመታት የወንጀል ታሪኮችን በመከታተል ያሳለፈው የህንድ ኤክስፕረስ ባልደረባው ጋዜጠኛ አሚል ባህትናጋር ፖሊስ የተዳፈኑ ጉዳዮችን የሚከፍተው ከሽብርተኝነት ወይም ከበርካታ ግድያዎች ጋር ሲገናኙ ነው ወይም ጥቆማ ካገኙ ነው በማለት ይገልጻል። ይህ ጋዜጠኛ ግብረ ኃይሉ ይህንን ጉዳይ እንደገና ለመመርመር ለምን እንደወሰነ ግን ሙሉ በሙሉ ግልጽ አይደለም። ከ2 ወራት በፊት ፖሊሶች የናራይን መንደር ጎበኙ። በ50ዎቹና በ60ዎቹ እድሜ ክልል ውስጥ ያሉና ኦም ፕራካሽን የሚያስታውሱ ሰዎችን አነጋገሩ። የመጀመሪያዎቹን ፍንጮች ያገኙት የዚያን ጊዜ ነበር። ኦም ፕራካሽ መንደሩን ከ2 አስርት ዓመታት በፊት ጎብኝቶ እንደነበርና በኦታር ፕራዴሽ ውስጥ ሊኖር እንደሚችል ፍንጭ አገኙ። በሁለተኛው ጉዟቸው በኦም ፕራካሽ ስም የተመዘገበ ስልክ ቁጥር አገኙ። በመጨረሻም አዲሱን አድራሻውን ማግኘት ቻሉ። ፖሊስ ለአንድ ሳምንት ያህል አካባቢውን ሲያጠና ቆይቶ መኖሪያ ቤቱን መለየት ቻለ። ትክክለኛውን ሰው ማግኘታችንን ማረጋገጥ ነበረብን በማለት ፖሊስ ይገልጻል። ስራው በከፍተኛ ሚስጥር ተካሄደ። አንድ መጥፎ እርምጃ ከወሰድን ለተጨማሪ 30 ዓመታት ሊደበቅ ይችላል ብለን ተጨንቀናል ሲልም አንድ የፖሊስ ባልደረባ አክሏል። ለረጅም ጊዜ በሽሽት ላይ ያለን ሰው መያዝ በልዩ ግብረ ኃይሉ እንደ ድል ይታያል። ወንጀሉ የተፈጸመው ከበርካታ አስርት ዓመታት በፊት መሆኑን ከግምት ውስጥ በማስገባት የማስረጃው ጥራትም ትኩረት እንደሚሰጠው ይጠበቃል። ይህን ሁሉ አሰባስቦ ለፍርድ ማቅረብ ለፖሊስም ሆነ ለአቃቤ ሕግ ቀላል ተግባር አይደለም። ነገር ግን እንደተደበቀ አልቀረም፣ ተያዘ። ተይዞም ተፈረደበት፣ ወደ እስር ቤትም ተላከ። ኦም ፕራካሽ ከተያዘ በኋላ ራጅ ኩማሪ ማለትም ሚስቱ ልታገኘው ሞክራ እንደሆነ ስትጠየቅ ፖሊስ እሱ ለመጠየቅ ከፈለገን የመታወቂያ ካርዶቻችንን ማስገባት እንዳለብን ነግሮናል። ይህም ማድረግ ግን አልፈልግም። ከዚህ ምን ጥሩ ነገር ሊገኝ ይችላል ስትል ትመልሳለች። እድል ፊቷን ስታዞር እንዲህ ነው። ክቡራን ተመልካቾቼ፣ በዛሬው ዕለት ስለ ህንዳዊ አርቲስት ወንጀለኛ ያጠናቀርኩበት ቪዲዮ ይህን ይመስል ነበር። በቀጣይ ጊዜ በምርጥና አሪፍ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።